ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በትናንትናውና ከትናንት በስቲያ ሲካሄዱ የነበሩ የተቃውሞ ሰልፎች በዛሬው ዕለትም በአማራ ክልል ቀጥለዋል። በባህር ዳር፣ በላስታ ላሊበላ፣ በደብረ ብርሃንና በሌሎችም ከተሞች የተቃውሞ ሰልፎች እየተደረጉ ይገኛሉ። ከጉዳዩ ጋር በተያያዘ ዝርዝር መረጃን የማስደምጣችሁ ይሆናል። በሌላ በኩል በአሳዛኝ ሁኔታ በዛሬው ዕለትም ጥቃት መፈጸሙ ተሰምቷል። የት ነው የሚለውንና የጥቃቱን ዝርዝር ሁኔታ በተመለከተ የማስደምጣችሁ ይሆናል። ከአካባቢው የመንግስት ኮሚኒኬሽን የተገኘ መረጃም የማጋራችሁ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች፣ ማንነትን መሰረት አድርገው በተለያዩ የሀገሪቱ ክፍሎች የሚፈጸሙ ግድያዎችን በአስቸኳይ መንግስት እንዲያስቆም መንግስትን የሚያሳስብና መንግስትን የሚጠይቅ ደብዳቤ ለመንግስት ተልኳል። በጉዳዩ ዙሪያ እንዲሁ በደብዳቤውም ዙሪያ በላኪውና በደብዳቤው ይዘት በአጠቃላይ ዙሪያ የማስደምጣችሁ ሌላም መረጃ እንዲሁ የማስደምጣችሁ ይሆናል። የፕሬዝደንት ሳህለወርቅ ዘውዴ ጠንካራ መልእክትና እንዲሁም ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ሱዳን አቋሟን እንድትቀይርና እንዲህ አሁን ላለችበት ከግድቡ በተቃራኒ እንድትቆም ያደረጋትና ዓመት ባልሞላ ጊዜ ውስጥ ይህን ሁሉ ለውጥ እንድታሳይ ያደረጋት እንዲሁም ወደ ግብጽ ጠጋ ጠጋ እንድትል ያደረጋት ምንድን ነው በሚለው ጉዳይ ዙሪያ ቢቢሲ ሰፊ ዘገባ ይዞ ወጥቷል። የቢቢሲንም ዘገባ የማስደምጣችሁ ሌላኛው ጉዳይ ይሆናል። እነዚህን ወሳኝ የሆኑ ሀገራዊ አጀንዳዎችን በዚህ ሰዓት የመረጃ ጊዜ እንድታደምጡ እጋብዛለሁ። በአጠረ ደቂቃ መረጃዎቹን ወደ እናንተ የማቀብል ይሆናል። ወደ ዝርዝር መረጃዎቹ እናልፋለን። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም በአጣዬም፣ በሸዋሮቢትና በሌሎችም የሀገራችን አካባቢዎች በተደጋጋሚ የሚፈጸሙ ማንነትን መሰረት ያደረጉ ግድያዎችን በጽኑ የሚቃወምና የሚያወግዝ፣ መንግስትም በጉዳዩ ላይ ያሳየውን ቸልተኝነት በጽኑ የሚያወግዙ ሰላማዊ ሰልፎች በዛሬው ዕለትም ለሶስተኛ ቀን ቀጥለዋል። በትናንትናው ዕለት በሺዎች የሚቆጠሩ ነዋሪዎች የተገኙበት የባህር ዳሩ ሰላማዊ ሰልፍ በዛሬው ዕለትም ለሁለተኛ ቀን የቀጠለ ሲሆን ነዋሪዎች በባህር ዳር አደባባይ ወደ አደባባይ በመውጣት ድምፃቸውን እያሰሙ ይገኛሉ። ከባህር ዳርም በተጨማሪ በደብረ ብርሃን፣ በላስታ ላሊበላ፣ ደላንታ ወገል ጤናን ጨምሮ በሌሎችም የአማራ ክልል ከተሞች የተቃውሞ ሰልፎቹ በመካሄድ ላይ ይገኛሉ። ነዋሪዎቹም የጅምላ ግድያን፣ ማንነትን መሰረት ያደረጉ ጥቃቶችን፣ የንብረት ውድመቶችን በጽኑ ኮንነዋል። ሰልፈኞቹም በተደጋጋሚ ጥቃቶቹ አይነትና መልካቸውን እየቀየሩም በተደጋጋሚ ሲፈጸሙ መንግስት ለምን ማስቆም አልቻለም የሚል ጥያቄ እያነሱ ሲሆን በጉዳዩ ላይም መንግስት ቸልተኝነት አሳይቷል ሲሉ መንግስትን በመውቀስና ለችግሩም ተጠያቂ የሚሆነው ማስቆም ካልቻለ መንግስት ነው ሲሉ በጉዳዩ ላይ ብርቱ ተቃውሟቸውን እያሰሙ ይገኛሉ። ይህም በእንዲህ እንዳለ መቋጫ ያላገኘው ጥቃትም በዛሬው ዕለትም የንጹሐን ዜጎች ሕይወትን መቅጠፉ ተሰምቷል። በደቡብ ክልል በአማሮ ወረዳ ላይ የምዕራብ ጉጂ ዞን የገላናና የሱሮ ባርጎዳ ወረዳዎች ታጣቂ ቡድኖች በከፈቱት ተኩስም በወረዳው ነዋሪዎች ላይ ጥቃት መፈጸሙን የአማሮ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በዛሬው ዕለት ከደቂቃዎች በፊት አሳውቋል። በታጣቂዎቹ በተፈጸመው ጥቃትም የሰው ሕይወት ጠፍቷል፣ ሰዎችም ተጎድተዋል፣ ከብቶችም ተዘርፈዋል ሲል ያለውን ጥቃት አሳውቋል። የአማሮ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ባወጣው አጭር መግለጫ ላይ እንዳመላከተው ከሆነ በተለይም ይህንን ጥቃት የፈጸሙት የገላና ሽጥና አካባቢን መሽገው የነበሩ ጸረ ሰላም ኃይሎች እንደሆኑ የገለጸ ሲሆን ቤት ንብረት እየወደመ፣ አትክልቶች እየተጨፈጨፉ፣ የብዙ አርሶ አደሮች ማሳም ጾሙን እያደረ፣ የእርሻ በሬ እየተዘረፈና ሕይወትን ከማጣትም አልፎ አርሶ አደሩ ለከፋ ረሃብም በመዳረግ ላይ የዘር ማጥፋት ዘመቻም እየተፈጸመ ነው በማለት የአማሮ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያወጣው አጭር መግለጫ አስረድቷል። ስለሆነም በተደጋጋሚ በዜጎች ላይ የሚፈጸመውን በደል የተሰማን እጅግ ጥልቅ ሐዘን መጽናናትም ለሟች ቤተሰቦች እየገለጽን እንዲሁም በየቀኑ እየፈሰሰ ያለው የንጹሐን ዜጎችን ደምና የህይወት መጥፋትም መንግስት በአስቸኳይ እንዲያስቆምልን ስንል በአጽንኦት እንጠይቃለን ሲል የአማሮ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ባወጣው አጭር መግለጫ ላይ አሳውቋል።
ይህም በእንዲህ እንዳለ መንግስት የፖለቲካ ትርፍ ለማግኘት ሲሉ ንጹሐንን በሚገድሉ፣ በሚያፈናቅሉ፣ ሀብት ንብረታቸውንም በሚዘርፉና በሚያወድሙ አካላት ላይ ሕግ የማስከበር አስቸኳይ ኃላፊነቱን እንዲወጣ ኢትዮጵያውያን ምሁራን በኖርዲክ ሀገራት የተሰኘ ድርጅት ጠየቀ። ድርጅቱ የኢትዮጵያን ችግሮች በመለየት በሙያቸው ለማገዝ የተሰባሰቡ ኢትዮጵያውያንና ትውልደ ኢትዮጵያውያን ምሁራን የመሰረቱት ነፃና ገለልተኛ ድርጅት መሆኑን በላከው መግለጫ አሳውቋል። በኢትዮጵያ ሁለንተናዊ እድገት ላይ ሙያዊ አበርክቶ ለማድረግ እንቅስቃሴ እያደረገ መሆኑን የገለጸው ይሄው ድርጅት ወቅታዊ የሀገሪቱን ሁኔታ አስመልክቶ ለኢትዮጵያ መንግስት ሀሳቡን በደብዳቤ አሳውቋል። በዚህም የኢትዮጵያ ሁኔታ በተለያዩ መረጃዎች ስንከታተል የጸጥታ ስጋት፣ የንጹሐን ሞት፣ ኢሰብአዊ ድርጊቶች፣ የንብረት ውድመትና የዜጎች መፈናቀል ከጊዜ ወደ ጊዜ እየተባባሰ መጥቷል፣ እኛንም አሳስቦናል ብሏል ድርጅቱ። ችግሩ አድማሱን እያሰፋ በተለይም በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ አስተዳደር ዞን በተደራጁ ኃይሎች በተቀናጀና በከባድ መሳሪያ በተደገፈ ጥቃት የሰው ሕይወት መጥፋቱንና ንብረት መውደሙንም እናወግዛለን በማለትም በመግለጫው ገልጿል። በማዕከላዊ ጎንደር ዞን ጭልጋ ወረዳ በተነሳው ግጭትም የንጹሐን ደም ፈሷል፣ መፈናቀልና ከፍተኛ የንብረት ውድመትና የተቋማትም ውድመት መድረሱን አረጋግጠናል ሲልም በመግለጫው ጠቅሷል። በንጹሐን ዜጎች ላይ ከደረሰው ጉዳት አንጻር የመንግስት ሕግ የማስከበር ሂደትም መታየት አለበት በማለትም አመልክቷል። በኢትዮጵያ ያለው መጠነ ሰፊ ችግርንም እንረዳለን የሚለው ይሄው መግለጫ፣ ነገር ግን የመንግስት ቀዳሚ ኃላፊነት ሕግ ማስከበር በመሆኑ ለችግሩ ትኩረት ሰጥቶ ሕግ በማስከበር ለዜጎች ከለላና የሰላም ዋስትና ይስጥ ሲልም ጠይቋል። በማንኛውም የኢትዮጵያ ክልል የንጹሐንን ደም በማፍሰስ፣ በማፈናቀል፣ ሀብትና ንብረታቸውንም በመዝረፍና በማውደም የፖለቲካ ትርፍ ለማግኘት የሚጥርም ሆነ ድብቅ አጀንዳ የሚያካሂድ አካላት ከዚህ እኩይ ተግባራቸው እንዲቆጠቡ በማድረግ መንግስት መንግስታዊ ኃላፊነቱን እንዲወጣ ሲል ድርጅቱ ጥሪውን አቅርቧል። መንግስት ችግሮች ከመፈጠራቸው በፊት ቀድሞ በመድረስ የህግ የበላይነትን ማስከበር እንዳለበት የገለጸው ይኸው መግለጫ ወንጀለኞችን ለህግ ማቅረብና የተጎዱትንም ማቋቋም እንዳለበት፣ ለዚህም ድጋፍ እንደሚያደርግ ማስታወቁን የዘገበው ድርጅቱ በላከው መግለጫ ላይ ነው። ይህም በእንዲህ እንዳለ ስንቱን አይነት ዜና እየሰማን ምንም እንዳልነበረ ኑሯችንን የምንቀጥልበት ልብ ሊኖረን አይገባም ሲሉ ፕሬዚደንት ሳህለወርቅ ዘውዴ አሳሰቡ። ፕሬዚደንቷ ኮስተር ባለ ንግግራቸው በምንም ሁኔታ ይሁን በምንም በየትኛውም ሀገር አቀፍ ሕግም የንጹሐን ደም በከንቱ ሊፈስ አይገባም፣ ከመብቶች ሁሉ ቀዳሚ የሆነው በሕይወት የመኖር መብት በቅድሚያ መከበር አለበት ብለዋል። ሞት፣ ሰቆቃ፣ መፈናቀልን እየተለማመድን ከመጣን ሀገራችንን ለከፍተኛ አደጋ እናጋልጣታለን። ይልቁንም ወገኖቻችን የት ሄዱ፣ ምን እናድርግላቸው ማለት የሁሉም ቤተ እምነቶች አስተምሮ በመሆኑ ለፈጣሪ መገዛት ይገባናል ብለዋል። ስለዚህም ለሀገሬ ስል ዝም አልልም፣ ቁጭ አልልም በማለት እያንዳንዳችን ኢትዮጵያውያን ራሳችንን ፈትሸን እናዳምጥ፣ የኔ ሚና በዚህ ጉዳይ ላይ ምንድን ነው ብለን ራሳችንን መጠየቅ አለብን ሲሉ ፕሬዚደንቷ ተናግረዋል። እጃቸውን በሌላ ላይ ሲያነሱ እያየን ዝም የምንልበት አንደበት ሊኖረን አይገባም። እውነት ለመናገር ግፍ ሲፈጸም እያየን እየሰማን የጭካኔና አረመኔነት ፉክክር ያለ ይመስል የሚከሰተውን እያወቅን ዝም አንበል፣ በጋራ እንረባረብ ሲሉ ጥሪ አቅርበዋል ፕሬዚደንቷ። በሌላ ዜና ቢቢሲ ዛሬ በፊት ለፊት ገጹ ላይ ሱዳን በታላቁ ህዳሴ ግድቡ ላይ ተቃውሞ ለምን አበረታች ሲል ባወጣው አምድ ላይ እንዳስነበበው ለዓመታት ያክል የታላቁ ህዳሴ ግድብን በተመለከተ የሱዳን እይታ ወይም አቀራረብ የነበረው ሁኔታውን ሰፋ አድርጎ በማየት የነበረ ቢሆንም ከቅርብ ጊዜ ወዲህ ግን በተጠራጣሪነትና በጠብ አጫሪነት ሚና መጫወት ጀምራለች ይላል ቢቢሲ በጉዳዩ ላይ ባወጣው ሰፊ ሀተታ ላይ። ይሄ ለውጥ በብዙ መልኩ ለረዥም ዓመታት ሱዳንን የገዟት ኦማር አልበሽር ከስልጣን መገለልን ተከትሎ ወደ ዲሞክራሲያዊ አስተዳደር እንዲያሻግራት በጊዜያዊነት የመጣው የሽግግር መንግስት ላይ ወታደራዊ ስርዓት ከፍተኛ ጫና ነጸብራቅም ነው ይላል። እንደ ቢቢሲ ዘገባ በተለይም ያለ ሶስትዮሽ ስምምነት ኢትዮጵያ ሁለተኛው ዙር የህዳሴ ግድብ ሙሌትን ለመጪው ክረምትም እጀምራለሁ ማለቷ ጋር ተያይዞ ዲፕሎማሲያዊ ግፊቱ ከፍ ብሏል። ሁለቱ ሀገራት የግብፅና ኢትዮጵያ ስለ ግድቡ ሲያነሱ የህልውናቸው መሰረት ባደረገ መልኩ ነው። ኢትዮጵያ የኤሌክትሪክ ብርሃን ለተነፈገው 60% ህዝቧ ብርሃን ያመጣል፣ እንዲሁም ለልማቴም ቁልፍ ነው ስትል ትሟገታለች። ግብጽ በበኩሏ ግድቡ ሀገሪቷ የምታገኘውን የውሃ መጠን እንደሚቀንስና የህዝቧንም ህይወት መሰረትም ያናገዋል ስትል ይወዳደራሉ፣ ይፎካከራሉ፣ ይነጋገራሉ ብሏል ቢቢሲ። ሁለቱን ሀገራትም የሚያገናኛቸው ወንዝ መካከል የምትገኘው ሱዳን በበኩሏ ቆፍጠን ያለ ማስጠንቀቂያ በመሃል ማስተላለፍ ጀምራለች። የሱዳን ሉዓላዊ የሽግግር ምክር ቤት የበላይ የሆኑት ሌተናል ጀነራል አብዱልፈታህ አልቡርሃን አማካሪ የውሃ ጦርነት እንደሚነሳ ገልጸዋል። ከሚታሰበው በላይ የከፋ ይሆናል ጉዳዩ በማለት አስጠንቅቀዋል። ዓለም አቀፍ ማህበረሰቡ ጣልቃ ገብቶ መፍትሄ እስካላገኘ ድረስ ጦርነት አይቀሬ ነው ብለው መናገራቸውንም ቢቢሲ ዘግቧል። ወደኋላ 14 ወራትን መለስ ብንልና ብናጤነው ይላል ቢቢሲ ወደኋላ እያስታወሰ፣ ብዙ አይደለም፣ 14 ወራትን ወደኋላ ስንመለስና ስንመለከት ከመዲናዋ ካርቱም በግድቡ ላይ የተለያዩ ድምጾችም ይሰሙ ነበር። ከሱዳን የሚወጡ መግለጫዎችም በአውሮፓውያኑ አቆጣጠር በየካቲት 2020 ከዓመት በፊት የውሃ ሚኒስትሩ ያሲር አባስ ግድቡ ምን ያህል ለሱዳን ጠቃሚ እንደሆነ አብራርተው ነበር። ምናልባትም መስተካከል ካለባቸው አንዳንድ ጥቃቅን ጉዳዮች በስተቀር የህዳሴ ግድብ የናይልን ፍሰት በተመጣጠነ መልኩ እንደሚያደርገውና ሶስተኛ የእርሻ ወቅትም በሀገሪቷ ሊያስጀምር ይችላል ሲሉም ተደምጠው ነበር። ከዚህም በተጨማሪ በቀን ውስጥ 12 ሰዓታት ያክል የኤሌክትሪክ አገልግሎትም በሚቋረጥባት ሱዳን በአስተማማኝና በረከሰ ዋጋ አቅርቦት ማግኘት ነው ብለው ተናግረው ነበር። ነገር ግን በአፍሪካ ህብረት ጥላ ስር ይካሄድ በነበረው የሶስቱ ሀገራት የኪንሻሳ ድርድር ፍሬ አልባ መሆኑን ተከትሎ የውሃ ሚኒስትሩ ያሲር አባስ ኢትዮጵያ ሀገራቱን በሚያወዛግባቸው ጉዳዮች ሳይፈቱ የውሃ ሙሌቱን የምትቀጥል ከሆነ የሀገሪቱን ብሔራዊ ደህንነት አደጋ ውስጥ ይጥለዋል በማለት ለጋዜጠኞች ተናግረዋል። ሱዳን ኢትዮጵያ የውሃ ሙሌቱን በምን ያህል ጊዜ እንደምታከናውን እንዲሁም ግድቡ የሚቋረጠውንም የውሃ መጠንንም በተመለከተ መመሪያ ሳይሆን አሳሪ ስምምነት ውል ነው መፈራረም ያለብን በማለት ተናግረዋል። ከዚህ በተጨማሪም ለወደፊቱ አለመግባባቶች ቢፈጠሩም እንዴት ሊፈቱ ይችላሉ የሚለው ላይ ግልጽ ያለ ሁኔታ መኖር አለበት ስትል ትጠይቃለች። ቢቢሲ ሱዳን ወደ ግብጽ መጠጋቷንና ሀሳብ መቀየሯን በተመለከተ የሱዳን መንግስት ድንበር አካባቢው የሚደረገው ወታደራዊ እርምጃ ህዝቡ እንዲደግፍ ከፍተኛ የሆነ ዘመቻ በማካሄድ ላይ ነው። በዚህም ዘመቻ አካል የሆነው በሀገሪቷ ተጽዕኖ ፈጣሪ የሚባሉ ግለሰቦችን ወደ ድንበር አካባቢ መውሰድ እንዲሁም ስመጥር ዘፋኞችን በወታደራዊ መለዮ በካርቶን እንዲዘፍኑ ማድረግም ይገኝበታል። በሰሜናዊ ሱዳን የሀገሪቱ አየር ኃይል ከግብጽ ጋር በጋራ ስልጠና በማድረግ ላይ ይገኛሉ። ኢትዮጵያን ለመሸንቆጥ የሚያደርጉት ሙከራ በደንብ ግልጽ ነው በማለት የቀድሞ ብርጋዴን መሐመድ ጋሌንደር ለቢቢሲ ስለ ሁኔታው ማብራሪያ ሰጥተዋል። ኢትዮጵያ በበኩሏ በተደጋጋሚ የህዳሴው ግድብ በሱዳን ላይ ምንም አይነት ጉዳት አያስከትልም በማለት ሱዳን ስጋት እንዳያድርባት ለማሳመን ሞክራለች። በባለፈው ሳምንት እሁድ በጠቅላይ ሚኒስትር አብይ አህመድ እንዲሁም በተመሳሳይ ኢትዮጵያ በታችኛው ተፋሰስ ሀገራት ላይ ጉዳት የማስከተል ምንም አይነት ዓላማ የላትም በማለት በትዊተር ገጻቸው ላይ ማስፈራቸውን ቢቢሲ አስታውሷል። ይህ ይሁን እንጂ የዲፕሎማሲያዊ ጫና ቢጠነክርም ውሳኔ ላይ ተደረሰም አልተደረሰም በመጪው ክረምት ግን የሚዘንበው ዝናብ የግድቡን ሙሌት መከናወኑ የሚጠበቅና የማይቀር መሆኑን የኢትዮጵያ መንግስት አሳውቋል ብሏል ቢቢሲ። የሱዳኑ ጀነራል አልቡርሃን በበኩላቸው በባለፈው ሳምንት ከአንድ ቴሌቪዥን ጋር ባደረጉት ቃለ ምልልስ እንዲሁ በተመሳሳይ መልእክታቸውን አስተላልፈዋል። ግድቡ ሁለተኛ ዙር ካለኛ ስምምነት መሞላት የለበትምም ብለዋል። አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።